አንድ ሰው ይሞታል።
ስለዚህ አሁን እኛ ሀገር ቀስ እያልን የሆነ ቦታ አንድ ሰው ሞተ፣ ሶስት ሰው ሞተ፣ ጅጅጋ እኮ ምናምን ባለፈው ጊዜ ቸርቾች ተቃጥሎ እኮ ወደ 13 ሰው ሞተ፣ ተው እንጂ ኡፍ ምናምን፣ አዋሳ እንደዚህ፣ ቅማንት፣ ከዛ በኋላ በስፋት 100 ሲሆን ራሱ እንዴት ነው ምናምን።
መሀል አዲስ አበባ ላይም።
መሀል አዲስ አበባ እየለመ እንደ እንቁራሪቷ እኮ ነው የተቀቀልነው። በቃ እኛ ሀገር ያው ዋናው መሪ ላይ ነው የምንጮኸው። በተለይ ደግሞ ጠቅላይ ሚኒስትር አብይ ደግሞ የምትጮህበት አይነት ነው።
እንዴት ማለት?
ማለት so visible፣ እሱም ራሱ የወደደው ይመስለኛል ያንን ነገር ሳየው ማለት ነው። ከኔ ልጆች ኢትዮጵያ መጠየቅ ያለባት አእምሮ ነው፣ ህሊና ነው መጠየቅ ያለባት፣ ስራ ነው መጠየቅ ያለባት፣ ምርት ነው መጠየቅ ያለባት።
እንጂ ደም
ገብቷል እንጂ ደም አይደለም መጠየቅ ያለባት።
ቢያንስ ግን ተጠያቂነት።
የኢትዮጵያ መሰረታዊ ችግርም በአሁኑ ሰዓት ጊዜውን የጠበቀ ምርጫ ነው ብዬ አላምንም። የኢትዮጵያ አሁን በዚህ ሰዓት መሰረታዊ ችግር ጊዜውን የጠበቀ ዝናብና ጊዜውን የጠበቀ ፍትህ ነው። ለምሳሌ የኃይለሥላሴ መንግስት የሆነን ብሔር ጨቁኗል ካልክ evidence አምጥተህ የኃይለሥላሴ መንግስት እንዲህ ነው እንዲህ ነው ብለህ ማለት ሲኖርብህ፣ even የኃይለሥላሴ መንግስት አሁን የለም፣ ተኗል። የት ታደርገዋለህ? ምን ልትከሰው ነው? ምን ይጠበስሽ? Majority ዎቹ ቢዝነሳቸው ስለሆነ ነው። Ethnopreneurship ነው ማለት entrepreneurship ሲከብዳቸው ethnopreneur ሲሆኑ ሰዎች አሉ።
ግን ማህበረሰባቸው ውስጥ እኮ
Entrepreneurship ሲከብዳቸው churchpreneur ሲሆኑ ሰዎች አሉ። ከዛ ደግሞ የ conflict entrepreneur ኦችም አሉ። Conflict ን እንደ ገቢ ማስገኛ የሚጠቀሙ፣ እንደ ስራ ፈጠራ በግጭት ውስጥ የሚያተርፉ ሰዎች አሉ።
በግጭት ውስጥ
በዚህ ጊዜ ደግሞ እሺ dominantly ኦሮሞዎች ስልጣን ያዙ ብለህ ላለፈው 3 ዓመት ላለው ኢትዮጵያ ውስጥ ላለው የተፈጠረ ችግር በሙሉ ማለት ነው ኦሮሞ የሚባለውን ኦሮምኛ የሚናገረውን ሰው ተጠያቂ ልታደርግ ነው? አይሰራም እንደዚህ አይነት አስተሳሰብ። እዚህ ጋር እንግዲህ ብሔርተኞችም ቢሆኑ ምንድን ነው የፈለጉት የሚለውን accommodate ማድረግ ሊጠቅም ይችላል። ስለ ባህል ነው የሚያወሩት። ባህል የሚያድግበት አይነት መንገድ እንፍጠር እዚህ ሀገር ብለናል እኛ ደጋግመን ደጋግመን። ባህል በቱሪዝም ኩባንያ፣ በቱሪዝም NGO መንግስት ትንሽ ይደግፈውና ብሔር ብሔረሰቦች ቀንም ቢሆን የቢሊዮን ዶላር ቢዝነስ ይሁን ብለናል። ሀገሪቷ ውስጥ ያሉ ባህሎች በሙሉ የሚጎበኙና ለወጣቱ እንጀራ የሚፈጥሩ ባህሎች ይሁኑ ብለናል። ቋንቋም እንደዛው። ከዛ ውጭ እሺ ምንድን ነው ብሔር ብሔረሰብ? እና የመንግስት ቀዳሚ ስራዎች ሶስት ናቸው። አንደኛው ህግ ማስከበር ነው። ሁለተኛው ህግ ማስከበር ነው። ሶስተኛው ህግ ማስከበር ነው።
እንግዲህ ያኛው ትርክት ስለ ስርዓት ነው የሚያወራው ይመስለኛል። ትርክቶቹ ስለ ስርዓት ነው የሚያወሩት። ኢትዮጵያ ውስጥ ደገኛ አለ፣ ቆለኛ አለ አለ መሬት ላይ ስናየው ስትወርድ አርብቶ አደር አለ፣ አርሶ አደር አለ፣ ደገኛ አለ፣ በተራራ የሚኖር፣ በሜዳ ከተሜ አለ። እነዚህ ዜጎች ናቸው 80% የሚሆነው አሁንም ወደ ገጠሩ ነው ያለው። መሬት የሚያርሰው ያርሳል፣ ከብት የሚያረባው ያረባል፣ ቆለኛው ማለት ነው። የከተሜው ደግሞ ህይወት አለ። በዚህ ውስጥ የሆኑ ስርዓቶች ነበሩ። በንጉሱ ጊዜ፣ በምኒልክ ጊዜ፣ በዮሐንስ ጊዜ፣ በደርግ ጊዜ የትኛው ስርዓት ውስጥ ነው የሆነ ማንነት ያለው ብሔር የሚጠየቀው? የት አለ? አሁን መሬት ላይ ስታየው አለ ወይ ይሄ ነገር ስጋ ለብሶ ቆሞ?
እንግዲህ እነሱ አለ ይላሉ። በተለይ በተለይ ባለፉት ስርዓቶች
የተሻለ ጫማ ያደረገ፣ የተሻለ ዘመናዊ ህይወት የኖረ
ያለፉ ስርዓቶች ውስጥ ከባድ ከባድ የሆኑ፣ ለዚህ እኮ ነው የብሔር ጭቆና ለምሳሌ አለ ይሉህና okay ማን የጨቆነው የሚለውን ደግሞ የዛ ጊዜ መንግስት ነው ብሎ ቢያበቁ ጥሩ ነበር። የብሔር ጭቆናው ግን አንዱ ብሔር አንዱን ብሔር እንደጨቆነው ተደርጎ ትርክት ተጻፈ። ይሄ እኮ ነው አደጋው። ገብቶሃል? ለምሳሌ የኃይለሥላሴ መንግስት የሆነን ብሔር ጨቁኗል ካልክ evidence አምጥተህ የኃይለሥላሴ መንግስት እንዲህ ነው እንዲህ ነው ብለህ ማለት ሲኖርብህ፣ even የኃይለሥላሴ መንግስት አሁን የለም፣ ተኗል። የት ታደርገዋለህ? ምን ልትከሰው ነው? ምን ይጠበስሽ? ያ እንደተጠበቀ ሆኖ እንደው ለ symbolic ነገር እንኳን ይህን ብሔር እንዲህ አድርጓል ብለህ ለማለት እኮ concrete evidence ማምጣትና እሱ ላይ መነጋገር ጥሩ ነበረ። ግን ያንንም ቢሆን ግን የሆነ ብሔረሰብ ነው ጨቋኙ ብለህ ትርክቱን መጻፍ ግን ክፉ ነው። ምክንያቱም የዛን ብሔረሰብ ስም የሚጋሩ ዛሬ ላይ የሚኖሩ ዜጎች አሉ። ስለዚህ እነሱን ለጥቃት ያጋለጠ ትክክል ያልሆነ ትርክት ነው ዝም ብለህ ስታይ ማለት ነው። ከዛስ እሺ 27 ዓመቱ ጊዜ dominant ኡ TPLF ነበር አይደለ? አሁን ስለዚህ አሁን ያ ዘመን የትግሬ ሌላውን የጨቆነበት ነው ብለህ ትግሬዎች ላይ ዲዛይን ልታደርግ ነው። እሺ፣ ከዛ ደግሞ አሁን የአብይ ጠቅላይ ሚኒስትር የሆነበት ደግሞ ዘመን አለ። በዚህ ጊዜ ደግሞ እሺ dominantly ኦሮሞዎች ስልጣን ያዙ ብለህ ላለፈው 3 ዓመት ላለው ኢትዮጵያ ውስጥ ላለው የተፈጠረ ችግር በሙሉ ማለት ነው ኦሮሞ የሚባለውን ኦሮምኛ የሚናገረውን ሰው ተጠያቂ ልታደርግ ነው። አይሰራም። እንደዚህ አይነት አስተሳሰብ ገብቷል። እንዲህ አይነት አስተሳሰብ አይሰራም። ማንም ሰው እኔን የሆነ ሀዲያ ለምሳሌ እናቴ ሀዲያ ነህ ስላለችኝ ማለት ነው የሆነ ሀዲያ ነህ የሚል ሰው ወጥቶ ለሰራው ኃጢአት ሀዲዮች በሙሉ ሊጠየቁ ነው እና ከዛ በኋላ የሀዲያ ስም ያላቸው እነ ዶክተር ሲዶ ምናምን ሊታደኑ ነው። No፣ እንደዚህ አይነት ነገር አይሰራም። ስለዚህ ከዚህ አይነት ትርክትና አሰራርና ከማያራምደን ነገር መውጣት አለብን ነው። ከምንም በላይ ግን እነዚህን ነገሮች ላይ አተኩረን በጣም seriously የምንጮኸው ቢኒ ለምንድን ነው? እነዚህ ነገሮች አብሮ መኖርን አያሳልጡም፣ ያፈርሳሉ። እነዚህ ነገሮች በየአመቱ ግማሽ ሚሊዮን የሚሆን ተማሪ የሚመረቅን ስራ አይፈጥሩም። እነዚህ ነገሮች ዓለም ጨረቃ ላይ በወጣበት ዘመን፣ ዓለም ማርስ ላይ ውሃ በሚፈልግበት ዘመን እኛ መሬት ላይ ቁጭ ብለን ውሃ የምንጠማበት ምክንያት በጣም acceptable አይደለም፣ ተቀባይነት የለውም።
ተቀባይነት የለውም።
ስለዚህ አሁን እኛ ቴክኖሎጂው ይሄ ከኋላ በማርፈዳችን ምክንያት advantage አለን።
የአርፋጅ ምንደኞች ነን።
የአርፋጅ ምንዳ የሚባለው ወይም የ late comers advantage የሚባል አለን እኛ። ስለዚህ እኛ ለምሳሌ ድሮን ለመጠቀም ፈጥረውልናል እነሱ። እኛ መጠቀም ማሻሻል ምናምን እንችላለን። ገብቷል። ድሮ የማይታሰቡ ቦታዎች ላይ እርሻ መስራት ትችላለህ አሁን። ስለዚህ ቀናውን ገልብጠን እኒ ምክንያቱም ኦሞ ሄደን ብዬ አላልኩም። ኬንያ border ሄደን የኦሞ ወንዝ ቱርካና የሚገባበት ኬንያ ድንበር ሄደን ያለው የመሬት ስፋት ያለው የመሬት ውበት ምናምን በጣም ያስደነግጣል። ግን ሩቅ ነው ከዚህ ማለት ነው። እና እዛ ስንደርስ አለቃችን አቦ ምኒልክ የሚባል ሰውዬ እግዚአብሔር ይስጠዋል። ምን ነው እለዋለሁ፣ በእግር በፈረስ እዚህ ድረስ መጥቶ ይሄን ሁሉ ሀገር የኛ ያደርጋል፣ ሀገር የኛ ያደርጋል።
መስመር ያሰመረ
አሁን እኛ ይሄን አርሰን ከምግብ ችግር መውጣት ነው ያለብን። ከስኳር ችግር መውጣት ነው ያለብን። ከስንዴ ችግር፣ ከዶሮ ችግር፣ ከስጋ ችግር መውጣት ነው ያለብን። ከስራ አጥነት ችግር መውጣት ነው ያለብን እና ያንን positive part ኡን ብናይና ለእኔ አሁን እርቀ ሰላም ኮሚሽኑ symbolic የሆነም ራሱ እርቅም ራሱ አለ አይደል፣ ያለፈውን ታሪክ የመዝጋት ceremonial የሆኑ ነገሮችን ራሱ አድርጎ ሰላም ቢያደርገን ነበረ ምኞቴ የዛሬ 2 ዓመት። አሁንም ያው it's not too late ማለት ከቀረ የዘገየ ይሻላል በሚለው አሁንም ቢሆን ሰዎች መንቀሳቀስ አለባቸው፣ መስራት አለባቸው። ዜጎች ደግሞ አሁን ከምርጫው ጋር ተያይዞ አንደኛ ንቁ ሆኖ መሳተፍ። እዚህ ላይ የመራጮች ምዝገባ ዛሬ ነው የሚጀመረው። ሰምተሃል ዜና?
አልሰማሁም።
ዛሬ ነው የሚጀመረው። ዛሬ ይሁን ነገ ነው የሚጀመረው። መታወቂያ ምናምን ምናምን እኔ ደስ ብሎኛል። ህግ ምርጫ ቦርድም ሌሎች የሚያስቀመጡት ነገር ማለት ነው።
ምኑ?
መታወቂያ ባይታደስ ችግር የለውም። ፓስፖርት ባይታደስ ችግር የለውም። መንጃ ፈቃድ ባይታደስ ችግር የለውም። ያንተነትን የሚገልጽ መታወቂያ ካለ መመዝገብ ትችላለህ ብለዋል። ሌሎች ሌሎች ነገሮችም አድርገዋል። Even ያልታደሰ መታወቂያ ቢኖር ራሱ ቃለ ጉባኤ ይዞ እዛ አካባቢ ምርጫ ጣቢያው አካባቢ ያሉ ሰዎች እናውቀዋለን ብሎ ምን ብሎ መመዝገብ እንደሚቻል፣ ማንም ሰው ከመመዝገብ እንዳይገፋ የሚያደርግ ነገር ፈጥረዋል። That is beautiful, thank you ሊባሉ ይገባል ምርጫ ቦርድ እና ይህንን ነገር እንዲሆን ያደረጉ የመንግስት አካላት ጥሩ ስራ ነው የሰሩት ብዬ አስባለሁ። ስለዚህ ዜጎች እንሳተፍ፣ እንሂድ፣ የምርጫ ካርዳችንን እንጠቀምባት፣ ልክ የሆነውን ሰው የተሻለ የምንለውን እዛ ጋር ካለ ውስጥ እንምረጥ። ምርጫ የሚያስፈራ አደገኛ ነገር ምናምን ነው የሚለውን ነገር እንስበረው። አይደለም ምርጫ የምንፈልገው ምርጫ ግን ሁሉን ነገር አይፈታልንም። Over expect አናደርግ ማለት ከበቂው በላይ የሆነ ነገር ሁሉ ይፈታል፣ ነገር ሁሉ ይሻሻላል በምርጫ ብለን አንጠብቅ። ግን ብዙ ነገር ግን ለማሻሻል መግቢያ ይሆናል ምርጫ እና እሱን ሂደት ዜጎች እንሳተፍ፣ ጥሩ ጥሩ ሰዎች እንዲመረጡ እንርዳ፣ ምርጫው በሰላማዊ መንገድ እንዲያልቅ እናግዝ። ገባ? ይሄ በጣም ትልቅ ነገር ነው። በመራጭነት ከመሳተፍ እንደተጠበቀ ሆኖ ተመራጭ የሆኑ ሰዎች ጥሩ ነው። በቃ እንደዛ መድፈራቸው ሊበረታቱ ይገባል። ሌሎች ዜጎች ደግሞ በታዛቢነት እድል ከተሰጠን እንሳተፍ።
እስኪ ወደ አቶች ልሂቃን ልመልስ። አሁንም ከዚህ ከመጣንበት ትርክት፣ ከመጣንበት በሽታ፣ ካየነው ይሄ ከምናየው ውጥንቅጥ አገሪቷ እንዳትላቀቅ የሚፈልጉት አንድ ማሰብ ስለማይፈልጉ ነው። ሁለተኛ ጉልበት ስለማይጠይቅ፣ ማለት ጉልበት ማለት እውቀት፣ ሀሳብ ስለማይጠይቅ ነው እና ከዚህ እንጀራ መላቀቅ አይፈልጉም። እነዚህን ለማላቀቅ በጣም ከባድ ነው የሚሉ ሰዎች አሉ።
No፣ እንትን አንድ majority ዎቹ ቢዝነሳቸው ስለሆነ ነው። Ethnopreneurship ነው ማለት entrepreneurship ሲከብዳቸው ethnopreneur ሲሆኑ ሰዎች አሉ።
ግን ማህበረሰባቸው ውስጥ እኮ
Entrepreneurship ሲከብዳቸው churchpreneur ሲሆኑ ሰዎች አሉ። ከዛ ደግሞ የ conflict entrepreneur ኦችም አሉ። Conflict ን እንደ ገቢ ማስገኛ የሚጠቀሙ፣ እንደ ስራ ፈጠራ በግጭት ውስጥ የሚያተርፉ ሰዎች አሉ።
በግጭት ውስጥ
ስለዚህ ለዚህ solution ኑ በመጀመሪያ በግጭት በምናምን ውስጥ የህግ የበላይነት ማክበር ነው። እነዚህ ነገሮች ወንጀል ናቸው። ግጭቶች political ከመሆናቸው በፊት legal መሆናቸው በጣም መታወቅ አለበት እና የህግ የበላይነት በመጀመሪያ እንትን መባል አለበት። ከዛ ቀጥሎ ነው social political solution መምጣት ያለበት። መጀመሪያ ግን መንግስት፣ የኢትዮጵያ መንግስት የቅድሚያ ስራው ሶስት ስራዎች ነው የኢትዮጵያ መንግስት በመጀመሪያ መስራት ያለበት እና የመንግስት ቀዳሚ ስራዎች ሶስት ናቸው። አንደኛው ህግ ማስከበር ነው። ሁለተኛው ህግ ማስከበር ነው። ሶስተኛው ህግ ማስከበር ነው።
ለምን ለሶስት ከፈልከው?
ከዚህ ውጭ በጣም emphasis ለመስጠት፣ በደንብ ትኩረት ለመስጠት፣ የመንግስት ቅድሚያ ስራው ህግ ማስከበር ነው፣ ህግ ማስከበር ነው፣ ህግ ማስከበር ነው።
የነዛ ደግሞ
ስራ በሙሉ እንትን ነው። ስለዚህ በመጀመሪያ አደብ መግዛት አለባቸው፣ ልክ ያልሆኑ የግጭት የሚቀሰቅስ ፖለቲከኛ በሙሉ ማለት ነው። ሁለተኛው ያው መወያየት ነው። እነዚህ ሰዎች ሀሳባቸውን ወደ ሀሳብ ገበያ አምጥተው ገበያ ላይ በግዳጅ ሳይሆን በሰላማዊ መንገድ ሀሳባቸውን መሸጥ አለባቸው። ስለዚህ በሰለጠነ መንገድ እንትን መምጣት አለባቸው ወደ ፖለቲካው። ከዛ again ከአቶ ፖለቲካ ጋርም ያው ተያይዞ ያው ትልቁ በአቶ ውስጥ ትልቁ O ነው አይደል? ከዚህ ምርጫ ጋር ተያይዞ የኦሮሚያ ውስጥ የሚወዳደሩ ተቃዋሚ ፓርቲዎች ትልልቆቹ ኦፌኮ፣ ኦነግ ምናምን ያው እስካሁን እየተሳተፉ አይደለም ያለው፣ ግን እንዲሳተፉ የምንችለውን እያደረግን ነው ብሏል ጠቅላይ ሚኒስትሩ። እሱን ሀሳብ ወድጀዋል። ትዝ ካለ የዛሬ 2 ሳምንት 3 ሳምንት የሚቻለው ነገር በሙሉ ተደርጎ እነዚህ ሰዎች አልተሳተፍንም እንዳይሉ ወይም ከመሳተፍ እነሱን የሚገፋ ነገር በሙሉ ሪሙቭ መደረግ አለበት። በትክክል complain እንደሚያደርጉት ከህግ ውጭ ባላስፈላጊ ሁኔታ ጽህፈት ቤቶቻቸው የተዘጉባቸው መከፈት አለበት። ድጋፍ ሊሰጣቸው ይገባል። ዲሞክራሲ ያለ participation አይሆንም። ስለዚህ እነዚህን ሁለት ትልልቅ ፓርቲዎች በተለይ ኦሮሚያ ውስጥ እነሱ ባልተሳተፉበት ብልጽግና ኦሮሚያ ውስጥ ብቻውን ተወዳድሮ ብቻውን ቢያሸንፍ የምርጫውን ተአማኒነት፣ ነፃነት እና ተቀባይነት በዓለም አቀፍም በአገር አቀፍ ደረጃም አደጋ ላይ ስለሚጥለው መንግስት የሚችለውን ሁሉ ቢያደርግ ብለን ልመና ብጤ ነገር አድርገን ነበር በልጆቻችን ኢትዮጵያ። እና ጠቅላይ ሚኒስትሩ ለምነናል፣ personally ሰዎች ልክ ያለው ሽማግሌ ልክ ያለው እያለ ነው። እነዛን ነገሮች በደንብ reveal ያደርጋቸው። አሁንም practical ይሁን።
እርስ በራሳቸው
አሁንም ገብቷል። Practical ይሁን። ማንም ሌሎች አካላትም ያናግሯቸው፣ ይሳተፉ። በመሳተፍ ነው ብዙ ነገር የሚለወጠው። አሁን እኮ ብዙ የሚሳተፉ አንዳንድ አካላት ነገርየው ideal የሆነ ምርጫ ይሆናል ብለው አይደለም፣ በመሳተፍ ወደ ideal እንሄዳለን በሚል ነው።
መንገዱ ነው።
አዎ፣ መንገዱ ነው በሚል ነው። ስለዚህ product ኡ ብቻ ሳይሆን process ኡም ጠቃሚ ስለሆነ process ውስጥ ይግቡ። እንዲገቡ ግን መንግስት በጣም የሚችለውን ነገር በሙሉ ያድርግ። ከግማሽ መንገድ በላይ ሄደን ያለው ጠቅላይ ሚኒስትሩ አሪፍ ነገር ነው። እኔ ሙሉ ድረስ ሄዶ ከግማሽ በላይ ብቻ ሳይሆን ሙሉም ሄዶ ያድርግ። በጣም ጥሩ ነው። ለዛ በጣም ትልቅ ክብር አለኝ ይህን በማድረጋቸው ማለት ነው። አሁንም ያድርጉ። ምክንያቱም እኛ ሀገር በተቻለን መጠን ችግር መቀነስ ነው ያለብን። ከበቂ በላይ ችግር ያለን እኛ ከበቂ በላይ ውጥረት አለን። ውጥረት መቀነስ ነው ያለብን። ስለዚህ ዜጎች በጣም በንቃት ቢሳተፉ ይሄ ነገር ጥሩ ነው። ሌላው influence ለማድረግ፣ ምክንያቱም አሁን ብልጽግናን influence ማድረግ ኢትዮጵያን ለመለወጥ ብዙ ጥቅም አለው። ለብልጽግና ቆንጆ ልጓም ማበጀት ኢትዮጵያን ለመለወጥ ብዙ ጥቅም ስላለው በተቃዋሚ ጎራ ያሉ ሰዎችም ልዩነቶቻቸውን እያጠበቡ መተባበር ላይ ቢያተኩሩ ጥሩ ነው።
እኛ personally እኔ ተቃዋሚ ወይም ያኛው እንዲያሸንፍ እንዳያሸንፍ አይደለም፣ ግን political because እኔ ምርጫ ሁሉንም ችግር ይፈታል ብዬ አላስብም።
ቢያንስ ግን ተጠያቂነት
የኢትዮጵያ መሰረታዊ ችግርም በአሁኑ ሰዓት ጊዜውን የጠበቀ ምርጫ ነው ብዬ አላምንም። የኢትዮጵያ አሁን በዚህ ሰዓት መሰረታዊ ችግር ጊዜውን የጠበቀ ዝናብና ጊዜውን የጠበቀ ፍትህ ነው። ሁለቱ ቢኖሩ ብዙ ነገር ይስተካከላል። በጣም ጊዜውን የጠበቀ ፍትህና ጊዜውን የጠበቀ ዝናብ ብናገኝ እነዚህ ሁለቱ ናቸው በጣም ብዙ የሚያሻሽሉት። አሁን ጊዜውን የጠበቀ ምርጫ አያስፈልግም ሳይሆን እሱ ለእኔ የሁሉ ነገሮች ወሳኝ ነገር ነው ብዬ አላምንም። ግን መጥቷል። አሁን መሳተፍ ነው የሚያዋጣው፣ መደገፍ ነው የሚያዋጣው፣ ያለችንን ድምፅ መጠቀም ነው የሚያዋጣው፣ መከባበር ነው የሚያዋጣው፣ መተባበር ነው የሚያዋጣው። ከዛ ደግሞ በ healthy መንገድ መወዳደር ነው የሚያዋጣው። ስለዚህ ተስፋ ብናደርግ ጥሩ ነው። እኔ ፕሮፌሰር ብርሃኑ ከ4 ወር በኋላ ልዩ ሀገር ትሆናለች ይቺ ሀገር የሚል ቪዲዮን አይቼ እንዳፌ አድርግልኝ ብዬ share አድርጌዋለሁ። በአንድ አፍ አይቼው social media ላይ ማለት ከልቤ ነው እንዳፌ አድርግልህ ስለው ማለት ነው። በቃ ከ4 ወር በኋላ እውነት የተለየች ሀገር ብትሆን እቺ፣ ውጥንቅጦቻችን እንደው ትንሽ ቢቀንሱ፣ ቢያንስ ቢያንስ security ው ቢስተካከል፣ የሰዎች መሞት ቢቆም፣ መፈናቀል ቢቆም፣ መፍራት ቢቆም፣ ኢኮኖሚው እንደገና ወደ ነበረበት ለመመለስ መነቃቃት ቢፈል እና ቅድም ላነሳው ፈልጌ የረሳሁት ቅድም በጠቅላይ ሚኒስትሩ ንግግር ውስጥ የኢኮኖሚ component ኡ happy አይደለሁም።
ደስተኛ አይደለም።
አዎ፣ በቂ አይደለም። ዋናውን ችግርም በደንብ የነካም አይደለም። ልክ የተመሳሳይ አለ አይደለ? የዚህ የስግብግብ ነጋዴዎች የህግ ማስከበር ስራ፣ ህግ ማስከበር ስራ Security ላይ የአሁኑ ላይ Security ላይ ነው የህግ ማስከበር ስራ እንጂ እዚህ ነጋዴው ላይ የህግ ማስከበር ስራ የለም።
የኑሮውን ነው የምትለኝ? እኮ የኑሮ ውድነቱ ነው።
የህግ ማስከበር ስራ ያለው እዚህ ግጭቱ ላይ ነው። ሰው የሚሞትበት ጋር ህግ ያስከብሩ። ነጋዴው ጋር ህግ የማስከበር ጉዳይ አይደለም። ነጋዴው ጋር የ demand and supply ጉዳይ ነው። የአቅርቦትና የፍላጎት ጉዳይ ነው።
እሱ ብቻ ነው እርግጠኛ ነህ?
በዋነኝነት እሱ ነው። ከዛ ውጪ ወንጀለኛ ካለ የወንጀል ህግ ማስከበር መብታቸው ነው። ግን ዋናው ችግር እሱ ነው ብሎ ማውራት ግን ለእኔ ዝም ብሎ መንግስት መጀመሪያውኑ ከመሬት ህግ ጋር ተያይዞ፣ መንግስት ኢኮኖሚ ውስጥ ዝፍዝፍ ብሎ ከመቀመጡ ጋር ተያይዞ፣ ያሉትን የሀገሪቷን የውጭ ምንዛሪ ህጉ የታሰረ ከመሆኑ ጋር ተያይዞ፣ የፋይናንስ ህጎቹ ብዙ መሻሻል የሚጠብቁ መሆናቸው፣ ይህን ሁሉ ትቶ ቀጥታ ነጋዴው፣ ይሄ ስግብግብ ነጋዴ የሚለው ብዙ አመት ሰማ ነው። ኢህአዲግ ነገረን፣ ደርግ ነገረን፣ ኢህአዲጎች አወሩ። አሁንም እዛው ላይ መንጠልጠል ልክ አይመስለኝም። እሱ part ይቀረዋል። አንድ ጥሩ ነገር እዛ ጋ ያየሁት ግን የሆኑ የኢኮኖሚውን ችግር የሚፈቱ መፍትሄዎች ለማምጣት ጠንከር ያለ የሆነ ኮሚቴ ነገር ምናምን የሚሰራ ያለ አደራጅተን እያየን ነው ያሉት አለ። ትዝ ካለ የዛሬ 3 ሳምንት ወይም 4 ሳምንት ከያሬድ ጋር ቁጭ ብለን የኢትዮጵያ ኢኮኖሚ intensive care unit ውስጥ እንደገባ በሽተኛ ነው ብለናል። Intensive care unit ውስጥ የገባ በሽተኛ ደግሞ የየ minute ክትትል ይጠይቃል።
በየደቂቃው።
እና the best የሚባሉ ሐኪሞች ተሰባስበው በየደቂቃው በዚህ በሽተኛ ጉዳይ ላይ መነጋገር አለባቸው፣ መፍትሄ ማምጣት አለባቸው፣ የተለያዩ መድኃኒቶችን መሞከር አለባቸው ያልነው ነገር አለ።
ማውራት
ስለዚህ የኢትዮጵያ ኢኮኖሚ ልክ እንደዚሁ ስለሆነ የሚያገባቸው አካላት ነጋዴው ማህበረሰብ፣ የንግድ ምክር ቤት፣ ምሁራን፣ መንግስት፣ ባንኮች እንዲሁም ደግሞ international community donor ኦቹ ምናምን በር ዘግተው መነጋገር አለባቸው። የኢትዮጵያን ኢኮኖሚ እንዴት አድርገን እናሻሽለው፣ እንዴት አድርገን አሁን ከ ICU እናውጣው። ICU ውስጥ መሆኑ ጥርጥር የለውም። ስለዚህ እሱ ላይ ያየሁት ነገር የተወሰነ ይቀረዋል። ዜጎችን inspire ለማድረግ ከኢኮኖሚው ላይ የጠቅላይ ሚኒስትሩ ንግግር አሪፍ ነው። Inspire ያደርጋል፣ አዎ፣ inspire ያደርጋል።
ተስፋ ይሰጣል።
ግን ያው እኔ ያው የመንግስት ስራ ስለሆነ ብቻ ነው እየሰማው ባረገልን ባረገልን እያልኩ ሊሆን ይችላል አይችልም እያልኩ የምጠራጠረው። ምክንያቱም ከቤዛዊት ቤተ መንግስት ጀምሮ ምንድነው የ Golden Gate Bridge የሳን ፍራንሲስኮን የሚመስል bridge እንሰራለን። ከጎርጎራ የሆነ ቦታ technically ከሚሰራ ቦታ ጎንደርን ከባህር ዳር እናገናኛለን። ሀይቁን ወደዛ እንወስዳለን። That's beautiful። ግን አሁን ይህንን idea ለውጭና ለሀገር ውስጥ ኩባንያዎች ማስረከብ ነው የሚያዋጣው እንዲሰራ ማለት ነው። ከዛ ይህን ለምትሰሩ ቀረጥ ቀንስላችኋለሁ፣ 5 ዓመት ቀረጥ አትከፍሉም ምናምን ብሎ እንደዛ አይነት ነው የሚያዋጣው እንጂ በህዝብ መዋጮና በመንግስት መሪነት የሚሰራ ፕሮጀክት እኔ ልክ ነው ብዬ አላምንም። ዘላቂነትም አይኖረውም፣ ስህተት ነው። የመንግስትንም attention ይወስዳል። የጠቅላይ ሚኒስትሩን ራሱ አንድ ደቂቃ attention ይሄ ነገር መውሰዱ በእኔ እምነት ልክ አይደለም።
ምክንያቱም ጠቅላይ ሚኒስትሩ ሌላ ጦሩን የመምራት፣ ፖሊስን ሪፎርም የማስተካከል፣ በየቦታው ያለውን የሰብአዊ መብት ጥሰቶች የመከታተልና አዲስ ሰብአዊ መብት ጥሰት እንዳይከሰት የማድረግ 24 hour ስራው ለጠቅላይ ሚኒስትሩ እሱ ነው መሆን ያለበት ብዬ የማስበው ነው። ያኛው አይጠቅምም እያልኩ አይደለም። ጠቅላይ ሚኒስትሩን ተክተው ሊሰሩ የሚችሉ 1 ሚሊዮን ዜጎች አሉ። ስለዚህ ጠቅላይ ሚኒስትሩ ሰብስበው እነዚህ ዜጎች መርጦ delegation ይስጣቸው። እነዚህ ዜጎች ይስሩት። አዎ፣ እነዚህ ዜጎች ይስሩት፣ ይሰሩታል። ኩባንያዎች
ቅድሚያ ለሚሰጠው ቅድሚያ አልተሰጠም ነው የምትለው?
አዎ፣ በቃ ለነዛ ያደርግ። ይሄ aspiration ኑ ጥሩ፣ እኔ aspiration ኑ ወድጄዋለሁ። እውነት ነው፣ አሪፍ ነገር ነው። ሌላም ነገሮች እንደዚህ በስፋት ቢፈለሰፉ፣ በተለይ ከአዲስ አበባ ውጭ ብዙ የሚለውጡ ነገሮች ቢደረጉ በጣም ደስ ይለኛል እና መሆን አለበት። ይሄ ግን ይህንን ምንድን ነው ኢትዮጵያ ውስጥ ያሉትን ዜጎች ጠርቶ፣ ሌላው ደግሞ ምንድን ነው፣ አሁን ጠቅላይ ሚኒስትሩ እንደዚህ አይነት የሚገራርሙ initiative ኦች አለዋል በፌዴራል ደረጃ። የክልል ፕሬዚዳንቶች ለምን እንዲህ አይነት initiative ኦች እንዲኖራቸው ጠቅላይ ሚኒስትሩ direction አይሰጣቸውም? ገብተዋል። በቃ ሙስጠፌም በክልሉ የዚህ አይነት private sector ኡን ሰብስቦ፣ ዜጋን ሰብስቦ፣ ፈረንጅ ሰብስቦ ምናምን አድርጎ እያነቃቃ እንዲህ አይነት breakthrough ሶማሌ ውስጥ እንዲኖር፣ የደቡብ ፕሬዚዳንት የሲዳማውም እንዲህ እንዲያደርግ፣ የጋምቤላውም እንዲህ እንዲያደርግ ማለት ከእንትኑ በተጨማሪ ነው
ስራቸው ምንድን ነው ያስብላል?
ለማነቃቃት ከሆነ ማለት ነው። ኢኮኖሚውን፣ ዜጎችን ተስፋ ለመስጠት ለማነቃቃት ጠቅላይ ሚኒስትሩ ብቻ ነው initiative የሚወስደው ነው። ይህ federal state ነው። ክልሎች የሚወሰዱ initiative እንጂ ይምራቸው እንደዛ፣ እኔ የምሰራውን ይዩ እናንተም ፈልስፉ ይበላቸው፣ ይፈልስፉ። ገብተዋል ለማለት ሲፈልጉት but እነሱ direction ኦቹን ትንሽ እንደው ቀደድ ካረጉ በኋላ total implementation ኑ፣ ownership ኡ፣ leadership ኡ ምኑ private sector ዜጎች መሆን አለባቸው። እንዲህ ይቻላል፣ እንዲህ ይቻላል። ይሄ ብቻ 100 ሰዓት ስራቸው የሆኑ አሉ። አሁን አድማጮች እንዲሰሙ የሚያስፈልገው ነገር ምን መሰለህ? Economic sector private sector ይሰራዋል። NGO ም ሊሰራው ይችላል partly፣ ገብቷል። አንዳንዱን የኢኮኖሚ ስራ church ኦችም መስጊዶችም ሊሰሩት ይችላሉ። የውጭ ኩባንያም ሊሰራው ይችላል። ነገር ግን የፍትህ sector ለ private አይሰጥም። Church ሊገባበት አይችልም። NGO ሊሰራው አይችልም። ፈረንጅ ሊሰራው አይችልም። የፍትህ ሴክተር የሚሰራው መንግስትና መንግስት ብቻ ነው። ስለዚህ መንግስት በመጀመሪያ የእሱ ብቻ የሆኑትን ስራዎች ላይ 100% ጊዜውን አተኩሮ እዛ ላይ ምርጥ ስራ ይስራ። ፍትህ ደግሞ foundation ነው የሌሎች ስራዎች መሰረት ነው።
መሰረት ነው።
መንግስት እዛ ላይ ጥሩ ከሆነ አሁን ጠቅላይ ሚኒስትር አብይ የሚያስቀምጣቸው aspiration ኦች በሙሉ boom ያደርጋል።
እስኪ በተቃራኒው የፍትህ አለመኖር ምን ምን በር
እነዚህን በሙሉ ያቆማቸዋል። እነዚህን ይኸውልህ በ10 ዓመት ልገነባቸው ትችላለህ። 10 ቢሊዮን ዶላር አውጥተህ ልገነባቸው ትችላለህ። 10 ደቂቃ ይበቃቸዋል ፍትህ ከሌለ እነዚህን ማቃጠል። ስለዚህ ይሄ ነው መታወቅ ያለበት።
ለማውደም 10 ደቂቃ ይበቃቸዋል።
10 ደቂቃ ይበቃቸዋል። ስለዚህ የመንግስት ስራ በመጀመሪያ ማለት ነው ይሄን የማውደም mentality የሚያጠፋ የፍትህ፣ የመተማመን፣ የፖለቲካ መረጋጋት፣ የሪፎርም፣ የህገ መንግስት ሪፎርም፣ ሌሎችንም ነገሮች መሬት ላይ አስረግጦ እነዚህን መስራት ነው። ከዛ ኢኮኖሚ boom ያደርጋል። አንተ ልክ ስታመቻችለት፣ አዲስ ነገር ስትቀድለት private sector ኡ በራሱ ጊዜ፣ ምክንያቱም ገበያ አይን፣ ጆሮ፣ አፍንጫ አለው።
ይደነግጣል።
ትርፍ ያለበት ያሸታል፣ የዛኑ ያህልም ደግሞ አይን፣ ጆሮ፣ አፍንጫ አለው።
ያሸታልም ይደነግጣል።
Over sensitive የሆነ ከ security ከሌለ ማለት ነው።
ደንብሮ ይጠፋል።
ለዚህ ነው ፈረንጆቹ በጣም ደንባራ ሸቀጥ ገንዘብ ነው ይላሉ። The most coward commodity is money ይላሉ። በጣም coward commodity ፈሪ ነው፣ ደንጋጣ ነገር ነው ገንዘብ ማለት ነው። ስለዚህ aspiration ኑ ጥሩ ነው፣ ግን primary የመንግስት ስራ አይደለም።
እሱን ግን ብዙ ጊዜ ይህን አሁን ያልከውን ነገር እንድናይ፣ አሁን ገንዘብ ደንጋጣ ነው፣ ኢንቨስትመንት ደንጋጣ ነው እንድል እንደው የተጠኑ ጥናቶች አጋጥሞ ይሄ
ሞልተዋል እንጂ ማለት investment follows stability፣ investment follows security፣ ኢንቨስትመንት የሚከተለው ብር የሚከተለው ወይም ደግሞ ሌላ አባባልም አለ። ምታና ምንድን ነው ይሄ የምታደናብረው ከሆነ ወይም ማታረጋጋው ከሆነ ገንዘብ አንተ ጋር አይቆይም ይባላል። ገብቶሃል? ገንዘብና ሴት የሚያረጋጋቸውን ይወዳሉ ነው የሚሉት እና ካላረጋጋቸው ቶሎ ነው የሚጠፉት። እና ለዚህ ነው አየህ ሰላም security ያለበት። አሁን data አሁን ኢትዮጵያ ውስጥ ባለፈው 3 ዓመት ከአዲስ አበባ ዙሪያ በጣም ብዙ ኢንቨስትመንቶች ተነቅለዋል ይባላል። ማለት ወጥተዋል፣ ፋብሪካዎች ነቅለዋል ምናምን ይወራል። ብዙዎች ወደ ደብረ ብርሃን ሄደዋል ይባላል። ደብረ ብርሃኖች ደግሞ ስራዬ ብለው የደብረ ብርሃን አካባቢ leadership serious ጥሩ ሰርተዋል እና በዛ ምክንያት ምንድን ነው እስከ 3 ቢሊዮን 4 ቢሊዮን ኢንቨስትመንት ለመሳብ አስበው ባለፈው ዓመት እስከ 17 ቢሊዮን ኢንቨስትመንት attract አድርገዋል ይባላል እዛ አካባቢ።
ከንቲባዎቹ
ይሄ ጥሩ ነገር ነው።
ይሄ በእንደዚህ ቢሆን
ሌሎች ትምህርት መውሰድ እና ይኸውልህ ምን መሰለህ፣ ሌላው እንዳስተሳሰብ ኢንቨስትመንት፣ ሰላም፣ security የመኖሩን ያህል ኢኮኖሚ የኢኮኖሚ ትልቁ mover ሰው ነው፣ mind ነው፣ Capital organize ማድረግ ነው፣ Physical resource ኡ አይደለም። እኔ በ physical resource መመካት ማቆም አለብን። ገብቶሃል?
Physical resource ማለት በውሃ፣
Physical resource ማለት በመሬት፣ በማዕድን፣ በውሃ ማለት ነው። የሰው አእምሮ ካልነካቸው እነዚህ ነገሮች ሁሉ ጊዜም እዛ ጋር አሉ። ደቡብ ኦሞ ስትሄድ የኦሞ ውሃ 1 ሚሊዮን ሄክታር ሊያለማ የሚችል ውሃ ይኸው 3000 5000 ዓመት እንግዲህ ያ ምድር ከተፈጠረ ጀምሮ እየፈሰሰ ነው። ገብቷል። መሬቱም አለ እዛ ጋር 1 ሚሊዮን ሄክታሩ።
ይሄ መሬትና ውሃ ሌላ ሀገር ቢሆን እስኪ ዝም ብለህ አስበው።
እንዴ ሆላንድ ቢሆን ይሄ ውሃ በቃ አሁን ሆላንድ ከአርሲ ክፍለ ሀገር ትንሽ አነስ የምትል የኢትዮጵያን 10% የማታክል ሀገር፣ ያሬድ እዚህ ሲል አልሰማም። 98 ቢሊዮን ዶላር የ agriculture export ያላት ሀገር ነች። ገብቷል። እኛ ደቡብ ኦሞን ይዘን ሆላንድን መፍጠር እንችላለን ማለት ነው። ሁለተኛው ሀገር ነች በእርሻ ኤክስፖርት ሆላንድ ከአሜሪካ ቀጥላ።
ከአሜሪካ
Mind ነው። ኤክስፖርት ከሚያደርጉት ነገር ውስጥ አንድ ሶስተኛውን ጥሬ ዕቃ ከሌላ ሀገር ገዝተው reprocess አድርገው ነው ኤክስፖርት የሚያደርጉት። ቡናውን፣ ሰሊጡን፣ ቦሎቄውን፣ አኩሪ አተሩን ምናምን ገዝተው value add አድርገው ነው እንደገና የሚልኩት። ገባ? ስለዚህ እኛ 10 ሆላንድ መፍጠር እንችላለን ማለት ነው ኢትዮጵያ ውስጥ። ስለዚህ ምንድን ነው የጎደለው?
ምን ቢኖረን?
Mind ቢኖረን፣ ሰላም ቢኖረን፣ good governance ቢኖረን፣ proper government ቢኖረን፣ ነፃነት ቢኖረን፣ ሉዓላዊ ግለሰብ ብንሆን፣ ገብቷል።
Mind ቢኖረን፣
ይሄ ዓለምን ለ genocide ካበቁት ቀፋፊ የዘር ፖለቲካ ብንላቀቅ ልክ አይደለም። በቃ ይሄ አይጠቅመንም። በቃ ማንንም ሰው አይጠቅምም። ሁሉንም ሰው አሸናፊ የሚያደርገው መንገድ የሉዓላዊ ግለሰቦች ነፃነት መንገድ ነው። ሁሉንም ሰው ማለት ነው፣ 115 ሚሊዮኑንም ህዝብ የሚያደርግ። ስለዚህ ይህንን የሚያቻችል የፖለቲካ አስተሳሰብ ማምጣት አለብን። እዚህ ጋር እንግዲህ ብሔርተኞችም ቢሆኑ ምንድን ነው የፈለጉት የሚለውን accommodate ማድረግ ሊጠቅም ይችላል። ስለ ባህል ነው የሚያወሩት። ባህል የሚያድግበት አይነት መንገድ እንፍጠር እዚህ ሀገር ብለናል እኛ ደጋግመን ደጋግመን። ባህል በቱሪዝም ኩባንያ፣ በቱሪዝም NGO መንግስት ትንሽ ይደግፈውና ብሔር ብሔረሰቦች ቀንም ቢሆን የቢሊዮን ዶላር ቢዝነስ ይሁን ብለናል። ሀገሪቷ ውስጥ ያሉ ባህሎች በሙሉ የሚጎበኙና ለወጣቱ እንጀራ የሚፈጥሩ ባህሎች ይሁኑ ብለናል። ቋንቋም እንደዛው። ከዛ ውጭ እሺ ምንድን ነው ብሔር ብሔረሰብ? Tell me፣ ምንድን ነው የምትፈልገው ከዛ ውጭ?
ብሔር ብሔረሰቦቹ እኮ አይደሉም፣ እሱን ለእነሱ እናቅልላለን የሚሉት ናቸው
እኮ እሱን እንነጋገርና በቃ እንደዚህ እናድርግ፣ ከዚህ ውጭ ምን ትፈልጋለህ ብለን እሱን በህግ እንሰረው። ግለሰብን ግን ከፊት እናምጣ። ግለሰብን ዋና እናድርግ።
የሚያስብ።
አዎ፣ የግለሰብ ነፃነት ለድርድር የማይቀርብ ከሁሉ ነገር በላይ ይሁን። ሉዓላዊ ግለሰብ ይሁን። ገብቶሃል? ግለሰብ ይሁን። Even አገር የሚኖረው ግለሰብን ህይወት ጥሩ ለማድረግ ነው የሚል እንመን እንጂ ግለሰብ የሚኖረው አገር ለሀገር ለመሰዋት ነው የሚለውን የመስዋዕትነት ethics እና ፖለቲካ እንፈትሸው፣ ስህተት ነው። ደጋግመን እንዳልነው ወደፊትም እላለሁ፣ የእኔን ልጆች ደም የምትፈልግ ኢትዮጵያ ደስ አትለኝም። ምክንያቱም የእኔ ልጆች ደም ሳይፈስ ኢትዮጵያን አሪፍ ማድረግ እንደሚቻል ስለማውቅ ማለት ነው።
አእምሮ እስካለ
አዎ፣ ከኔ ልጆች ኢትዮጵያ መጠየቅ ያለባት አእምሮ ነው ህሊና ነው መጠየቅ ያለባት፣ ስራ ነው መጠየቅ ያለባት፣ ምርት ነው መጠየቅ ያለባት።
እንጂ ደም
ገብቷል? እንጂ ደም አይደለም መጠየቅ ያለባት። የግድ ሆኖ በሱዳን ስትወረር ደም ሊያስፈልግ ይችላል። እሱ ሌላ ጉዳይ ነው። እሱንም ጭንቅላት ካለህ ትፈታለህ በድርድር፣ በሰጥቶ መቀበል። የመጨረሻው እንትን ሲሆን ግን እሱንም ደምን በሚቀንስ ትንሽ በሚያደርግ መንገድ በቴክኖሎጂ መዋጋት፣ ገብቷል። ብዙ ሰው ሳይሞት። ምክንያቱም የአንድ ግለሰብን ህይወት በጣም ወደሚያፈቅር I love living የሚል ፍልስፍና ካላስፋፋን እዚህ ሀገር አይሆንም። ልክ እንደ ልጆች ህፃናት አይተሃል፣ they love themselves አይደል? እሱን ነው ሁሉም adult ም እንደሱ ነው ማድረግ ያለበት። ገብቶሃል? በቃ ጠዋት ተነስተህ በመስታወት ስታይ አቦ ቢኒ አሪፍ ነሽ እኮ ምናምን ለራስህ ማለት አለብህ።
ግን የሰውን ህይወት ተለማመድን እኮ አይደል ዶክተር?
አዎ፣ እሱ ነው አሁን ክፋቱ። የልጆቻችን ኢትዮጵያ የዛሬ 3 ዓመት የጀመርን ጊዜ ዩኒቨርሲቲ አንዳንድ ሞት ምናምን ሲል ከ systems thinking አንድ parable፣ አንድ ምሳሌ አምጥተን ብለን ነበረ።
ምሳሌ።
ይሄ the parable of the boiled frog ይባላል። የተቀቀለችው እንቁራሪት ታሪክ የሚባል ማለት ነው። እና እንቁራሪት ደመ ቀዝቃዛ አይደለም የምትባለው በተለምዶ? ደመ ቀዝቃዛ ወይም cold blooded ማለት የሰውነት temperature ሯ ከአካባቢው temperature ጋር እኩል ሲሆን ማለት ነው። ለምሳሌ የአካባቢ temperature 22 ዲግሪ ሴንቲግሬድ ከሆነ የእንቁራሪቷም የሰውነቷ ሙቀት 22 ነው የሚሆነው። የአካባቢው ከሞቀ ትሞቃለች። እና አንድን እንቁራሪት አሁን በ22 ዲግሪ ሴንቲግሬድ ላይ ወስደህ 22 ዲግሪ ሴንቲግሬድ ያለ ውሃ ውስጥ ድስት ውስጥ ብትከታት ምንም አትሆንም። ነገር ግን እንቁራሪቷን 60 ዲግሪ ሴንቲግሬድ የሞቀ ውሃ ውስጥ ብትከታት በ22 እና በ60 መሀል ከባድ ልዩነት ስላለ ፍንጥር ብላ ለመውጣት ትታገላለች። ግን 22 ዲግሪ ሴንቲግሬድ ውሃ ላይ አድርገህ ስቶቭ ላይ ቁጭ አድርገሃት ቀስ እያለክ ብታሞቀው ውሃውን 23፣ 24 ምናምን እያደረግ ጸጥ ነው የምትለው። 60 ሲደርስም ትደላደላለች። 80፣ 90፣ 95፣ 98፣ 99፣ 100 ማለት boiling temperature ነው። Boil እያደረገ ራሱ እንቁራሪቷ እየተደላደለች ትቀቀላለች። Human mind ም እንደዛ ነው። ቀስ እያለ develop የሚያደርጉ ነገሮችን ይላመዳቸዋል። ስለዚህ አሁን እኛ ሀገር ቀስ እያልን የሆነ ቦታ አንድ ሰው ሞተ፣ ሶስት ሰው ሞተ፣ ጅጅጋ እኮ ምናምን ባለፈው ጊዜ ቸርቾች ተቃጥሎ ከወደ 13 ሰው ሞተ፣ ተው እንጂ ኡፍ ምናምን፣ አዋሳ እንደዚህ፣ ቅማንት፣ ከዛ በኋላ በስፋት 100 ሲሆን ራሱ እንዴት ነው ምናምን።
አንድ ሰው ይሞታል። መሀል አዲስ አበባ ላይም።
መሀል አዲስ አበባ እየለመ እንደ እንቁራሪቷ እኮ ነው የተቀቀልነው። ገብቶሃል? ከ boiled frog ለመውጣት ማድረግ ያለብህ ነገር ወደ minimum ኡ ነው ወርደህ አንድም acceptable አይደለም ማለት አለብህ።
አንድ
አንድ case የአንድ ሰው ህይወት አስፈላ መጥፋት ስህተት ነው ማለት አለብህ። አሁን እኮ ቁጥር ማድረግ ጀመርን እኮ።
ስንት ሰው ነው?
መተከል 170 ምናምን ስለሰማን ወይም 200 ስለሰማን የሆነ ቦታ እኮ 10 ሲባል እኮ መገረም ተውን እኮ። ተቀቀልን፣ እንደ እንቁራሪቷ ተቀቀልን። በቃ አሁን በቃ ቀሎናል። አሁን ማይካድራ 700 ሰልፍ ወጥተናል፣ ሰልፍ ወጥተናል፣ አልወጣንም። ገብቷል። ግን ከ0 ወደ 20 ነው 13 ISIS ሰዎች ሲታረዱ ግን ወጥተናል። ስንት ነው ISIS ያረደው? 13 ነው 20 ነው ምንድን ስንት ነው? ኢትዮጵያውያን ሊቢያ። ያኔ ለምንድን ነው እንደዛ የጮህ ነው? አናቅማ ሰው እንደ ቀልድ ሲሞት ያን ጊዜ ገባ 20 ሲሆን አበድን።
ለሊቢያው ሰልፍ ወጣን።
ለሊቢያው 20 ኢትዮጵያውያን ሰልፍ ወጣን፣ አበድን ምናምን ምናምን። ያ የ22 ዲግሪ ሴንቲግሬድ ላይ የነበረችው እንቁራሪት 60 ላይ ስለከተትካት አይነት ነገር ነው የፈነጥ እንትን የተስፈነጠር ነው።
ያስደነገጠው።
ያስደነገጠን። ግን ምንድን ነው ያደረገን? ያለፈው 3 ዓመት room temperature ላይ ያደረጉንና ስቶቭ ላይ ቁጭ ያደረጉን። ከዛ በኋላ ቀስ እያደረጉ ሁለት ሞት፣ አምስት፣ ሰባት፣ 10 ለመድ ነው በቃ። አሁን boiling point ኡ አልፎ ራሱ 700 ማይካድራ we are comfortable። ትግራይ ውስጥ maybe 10,000 ይሆናል የሞተው በጦርነቱ ምክንያት። በአጠቃላይ ለመድ ነው፣ we justify it። ከዚህ mentality እንደገና መመለስ አለብን። እንደገና መመለስ አለብን። አንድስ ቢሆን የኔ እህት ቢሆን የኔ ወንድም ቢሆን ምናምን ብለን ማሰብ አለብን። ስለዚህ እኔ ለዚህ ነው ኮስተር ብዬ መረር ባለ መንገድ የመንግስት ስራ አንደኛ ህግ ማስከበርና ፍትህ፣ ሁለተኛ ህግ ማስከበርና ፍትህ፣ ሶስተኛ ህግ ማስከበርና ፍትህ። ሌላው aspiration ጥሩ ነው።
ለተቋማትስ ምንድን ነው? ተቋማት የት እንዳሉ ይታወቃል? አሁን እኮ ሁላችንም ሁሉም ሰው አሁን ማህበራዊ ሚዲያውንም ስታይ ስለ ጠቅላይ ሚኒስትሩ ላይ ነው አይኑ ያለው፣ ጠቅላይ ሚኒስትሩ ነው፣ ስለ አንድ ሰው ነው ማለት ነው የምታወራው። ተቋማቱስ ተፈትሸው ይታወቃሉ?
አልለመድንም። በቃ እኛ ሀገር ያው ዋናው መሪ ላይ ነው የምንጮኸው። በተለይ ደግሞ ጠቅላይ ሚኒስትር አብይ ደግሞ የምትጮህበት አይነት ነው።
እንዴት ማለት?
ማለት so visible፣ እሱም ራሱ የወደደው ይመስለኛል ያንን ነገር ሳየው ማለት ነው።
ስለታየ ነው።
አላቅም ብቻ በጣም ሁሉ ነገር ወደሱ ተሰብስቧል። ሚኒስትሮቹ አይታዩም፣ ክልል ፕሬዚደንቶቹ አታያቸውም።
ስራቸው ምን እንደሆነ አይታወቅም።
ምን እየሰሩ እኮ ነው እንግዲህ፣ ሳይሰሩ አይኖሩም እኮ።
ግን ራሳቸውንም promote አያደርጉም።
ሳይሰሩ ነው። ምን እየሰሩ ነው?
እኔ ግን Leadership ማለት ሌሎች lead እንዲያደርጉ መምራት ነው፣ ማስቻል ነው ሌሎችን።
ማሳየት።
ትልቁ ምርጥ leadership ያ ነው። ልክ የሆነውን መስራት፣ ሌሎች ልክ የሆነውን እንዲሰሩ መክፈት ነው። ስለዚህ እኔ የጠቅላይ ሚኒስትሩ ችግር ነው ብዬ አይደለም በዋነኝነት እሱም ብቻ አይደለም የምወስደው፣ ራሳቸውስ ማለት ነው። ስለዚህ እኔ decentralized ሆኖ ሁሉም ሰው የራሱን ኃላፊነት ይወጣ። እኛ እኮ ከዚህ በፊት ብለናል እኮ፣ ሁሉም ሰው ኢትዮጵያ ኢትዮጵያ ይላል። ኢትዮጵያ ግን ምንድን ነው? ለኢትዮጵያ ሀገሬ ምናምን እንደሱ አይደለም። ኢትዮጵያ ለሊስትሮ ጫማው ነች፣ ለሚኒባስ ሾፌር መኪናው ነች፣ ለአንድ መዝገብ ቤት መዝገቡ ነች፣ ለአንድ ጋዜጠኛ ጋዜጣው ነች፣ ለአንድ ካሜራማን ካሜራው ነች። ካሜራውን ወርቅ አድርጎ የሰራ ቀን ኢትዮጵያን ዛሬ ሰራዋት ብሎ ይደሰት። ስለዚህ ለእኛ የልጆቻችን ኢትዮጵያ፣ ኢትዮጵያ ማለት የልጆቻችን ኢትዮጵያ የአንድ ሰዓት ተኩል ፕሮግራሟ ነች። እሷን ጥሩ አድርገን ለአድማጮቻችን የሆነ ነገር የሰራን ቀን ኢትዮጵያን ሰራናት ብለን ማሰብ እንችላለን። ስለዚህ ሁሉም ሰው ልክ እንደዚሁ እንደዚሁ ገብቷል። ስለዚህ ዳኛውም ኢትዮጵያ መዝገቡ ነች፣ አቃቤ ሕጉም ኢትዮጵያ የሚከስባት መዝገቡ ነች። ስለዚህ ያን መዝገብ ሲያጭበረብር ኢትዮጵያን አጭበረበርኳት ይበል። ለነጋዴውም ንግዱ ነች፣ ለባለሱቁም ሱቁ ነች። ስለዚህ ኢትዮጵያ ማለት ስራችን ነች፣ ኑሯችን ነች፣ ህይወታችን ነች።
ልንጎዳትም ልናተርፍባትም
በዛች ስራ ነው። ለፖሊስ ያቺ ስራው ነች። ወንጀለኛን ሲይዝ ዛሬ ኢትዮጵያን ከወንጀለኛ ጠበቅኳት ብሎ ማሰብ ይችላል ፖሊስ። ወንጀለኛን ግን በጉቦ ሲለቅ ኢትዮጵያ ላይ ዛሬ ወንጀለኛ ለቀቅኩባት ብሎ ሊያመው ይገባል። ለአስተማሪ blackboard ነች ኢትዮጵያ። በደንብ ሲያስተምር ልጆቹን ኢትዮጵያን አስተማርኳት ይበል። ስለዚህ ኢትዮጵያ ስራችን ነች ብለን እናስብ። Practical እሱ ነዋ። 115 ሚሊዮን ኢትዮጵያውያን እኮ እኔ እናንተ እኮ እስከምንሞት አንተዋወቃቸው። እንተዋወቃቸዋለን እንዴ? አንተዋወቃቸው። ስለዚህ ትክክለኛ ኢትዮጵያችን ለኛ ስራችን ነች፣ ኑሯችን፣ ህይወታችን። ስለዚህ ልክ የሆነውን እንስራ። ይሄ ልክ የሆነውን ስንሰራ ይሄ ይጠራቀምና የልጆቻችንን ኢትዮጵያ የሚባለውን ጥሩ ሀገር ይፈጥራል። ስለዚህ ዜጎች ብድግ ብለው የሚችሉትን ጥሩ ነገር ይስሩ። ሁሉም ሰው በቃ አንዳንድ ጊዜ ከመደንዘዛችን የተነሳ ያልተከለከልነው ሁሉ የተከለከልነው የሚመስሉም ብዙ ነገሮች አሉ። እንነሳና እንሞክር ብቻ ምንችለው። እንደገና ደግሞ ሰው የሆነ ሊያስቆም ሲል ደግሞ ለምን እንበል፣ fight እናርግ።
ቁጭ ብሎ ጠባቂ የሆነ አብዛኛው
በቃ የሆነ እን fight በቃ ማለት ማን ነው የሚያስቆመን? እስቲ እንሞክር በቃ። በተለይ ያው የህይወት መስዋዕትነት የማይጠይቅ መሆን አለበት። እኔ የህይወት መስዋዕትነት አልወድም።
የአእምሮ ስራ።
ያስጠላኛል። አዎ፣ የአእምሮ ስራ መሆን ምን መሰለህ፣ ለምን መሰለህ፣ አሁን ከጓደኞቼ ጋር የዛሬ 2 ወር ስናወራ ነበር።
የህይወት መስዋዕትነት እንስሳዎች ደግሞ
አንድ አዲስ ሕክምና medicine ላይ የሚሰራ ኩባንያ እንጀምር ምናምን ተብሎ የሆኑ ጓደኞቻችን ጋር አሜሪካን ሀገር ከ500 እስከ 700 ሚሊዮን ቢሊዮን ዶላር የሚያወጣ የሕክምና equipment ይጣላል በየአመቱ። እና እዛ ውስጥ ኢትዮጵያውያን ዶክተሮች እዛ በብዛት አሉ አይደለ? እዚህ ለማምጣት ብዙዎቹ ይሞክራሉ። ከዛ እዚህ ህጉ በጣም stupid ነው እና ይሰቃያሉ።
የህክምናውን እቃ ለማምጣት።
አዎ፣ እቃውን ለማምጣት እዚህ ማለት ለምሳሌ የሆነ አልትራሳውንድ በነፃ አግኝተህ አምጥቼ ለሆነ ሆስፒታል ልስጥ ብትል easy አይደለም፣ አትችልም። እና አንድ የኛ ጓደኛ dialysis ማሽኖች አግኝቶ በቃ 2 ዓመት ፈጀበት ማለት ነው እዚህ ለማምጣት፣ ተሰቃየ።
ወደ ኢትዮጵያ ለማምጣት።
አዎ። ከዛ በጣም ተናዶ ለሆነ ሴራሊዮናዊ ሲሰጠው በ2 ሳምንት ውስጥ ሴራሊዮን ገባ እቃው። ከዛ ይህን ነገር አወራንና ከዛ እሱ ከኔ ጋር የሚያወራው እንዴት ነው፣ ኤርሲ አሁን አንተ ሐኪም ሆነህም ከኛ ትንሽ የምትለየው ሚዲያ አካባቢ አለ፣ አሁን influential ምናምን ስለሆንክ አሁን ይህን ነገር አብረን እንስራ ታስፈልጋለህ ምናምን አለኝ። እንዴት ስለው አይ አንተ ከኛ ትለኛ አሁን እኛ አንወድም ቢሮክራሲ ምናምን አለ፣ ያስጠላል። አንድ ቀን ሄድና አንዱ ቢሮክራት ይሄ ነገር እኮ ካለኝ እንዴ ይሄ እኮ ቀላል ነገር ነው፣ በቃ እኔ ሐኪም ነኝ፣ ሰው ከታመመ መታከም አለበት፣ የኔ ሳይኮሎጂ ይሄ ነው። አሰራሩ መመሪያው ጂኒ ምናምን ስትላቸው እብድ ነው የሚሆኑት ሐኪሞቹ ማለት ነው።
ቢሮክራት ማለት ስራው የሚሰራል ነገር የሚያወሳስባል።
የሚያወሳስባል።
ሁሉም ቢሮክራት ቢሮክራት።
አዎ። ስለዚህ አሁን ምንድነው አሁን እኔ ያልኩት ማለት ነው፣ አሁንም የልጆቻችን ኢትዮጵያ ውስጥ መቆየት አንድ የሰጠኝ ሳይኮሎጂ ምንድነው፣ ካሁን በኋላ ግን ለእንዲህ አይነት ቢሮክራት እጅ አንሰጥም። ስለዚህ አሁን እነዚህ equipment ኦች የሚመጡበትን መንገድ እንሰራለን።
ስራውን
ከዛ ለምን አይገባም ሲለን አንድ ጤና ጥበቃ ሚኒስቴር ውስጥ ያለ ሰው ለምንድን ነው የማይገባ ብለን ነው እንታገለዋለን። እሱ ከእሱ ጋር ከዛ እስከ ሚኒስትሯ እንሄዳለን። ሚኒስትሯ ካልፈታችው እስከ ሚኒስትሮች ምክር ቤት እንሄዳለን። ሚኒስትሮች ምክር ቤት ካልፈታው ፓርላማ መጥቶ አዲስ ህግ ይውጣ ብለን እንከራከራለን።
Dialysis machine አይገባም።
Because አንዳንድ ሰዎች መብት ነው፣ ልክ ነው፣ ነፃነት ነው በሚል ክላሽ አንስተው ይጣሉ የለን፣ ይዋጉ የለን። እኛ እንዴት ነው ይህን መከራከር የሚያቅተን? እኔ እንደሱ ነው የማስበው ከአሁን በኋላ ማለት ነው። ምክንያቱም ያለችን አጭር እድሜ በእንዲህ አይነት መንገድ ኖረን ብናልፍ ይሻላል ለልጆቻችን። አለበለዚያ ይህን ሀገር ጥለን ሌላ ሀገር ሄደን መኖር ነው። So እውነቴን ነው የምልህ። ስለዚህ እኔ አሁን የሆነ መስሪያ ቤት ሄጄ የሆነ ነገር አይሆንም ሲሉኝ ለምን አይሆንም ነው የምለው። እኮ አይሆንም ይለኝ፣ ለምን አይሆንም?
መመሪያ ስለሆነ እኮ መመሪያው ለምን ወጣ? እንደ እኔ አላቅም። መመሪያውን ያወጣውን ሰው ጠይቅ ይላል። ንገረኝ ያወጣውን ሰው፣ ስጠኝ ኮፒውን የመመሪያውን። ያወጣው ሰው ጋር ደግሞ ትሄዳለህ።
እሱ
ይሄ መመሪያ ለምን ወጣ? ይሄ መመሪያ ዛሬ ላይ አይሰራም፣ ባለፈው ጊዜ ይሰራል ብላችሁ ከሆነ ያሻሽሉት ትላለህ። ይህ እኮ ሀገር ነው።
ግን ያ ሰውዬ አንተ ከመጠየቅ በፊት ያ ሰውዬ የዛ ሰውዬ ስራ ምን ነበር እንደው?
በቃ እሱ መስሎት ነው ያወጣው። ምን ታደርጋለህ?
ኧረ አይደለም፣ ይሄን መመሪያ ተቀብሎ ሲሰራ የነበረ ሰውዬ ይሄ መመሪያ ልክ አይደለም ብሎ መሞገት አልነበረበትም?
ነበረበት፣ አላረገውም። ምን ታደርጋለህ? ስለዚህ አንተ ታደርጋለህ። ጥሩ ምሳሌ ልስጥ፣ በ medicine በእኛ field ማለት ነው። ሰሞኑን social media ም ሰልፍም አይተህ ከሆነ ሕክምና ዶክትሬት ተመርቀው ስራ ያጡ ከ500 በላይ ዶክተሮች ሰላማዊ ሰልፍ ወጡ። ባህር ዳር ላይ ነው ምናምን። ይኸውልህ፣ የሁሉ በሽታ ባለበት፣ የሁሉ ችግር ባለበት ሀገር እንዴት ዶክተሮች 6ና 7 ዓመት በመንግስት ገንዘብ ሚሊዮን ወጥቶባቸው ተምረው እንዴት ስራ ያጣሉ? ይህን መመርመር ያስጠይቃል፣ ይፈልጋል።
ከዛ ደግሞ በ ratio ስታወጣው አንድ ሐኪም ለምናምን።
ስለዚህ አየ ነው ማለት ነው። ይህንን ነገር አየ ነው። ስለዚህ የግል የሕክምና service ሰጪዎች ማህበር ምናምን እዛ ውስጥ official የሆኑ ጓደኞች አሉ። ከነሱ ጋር አወራ። ይሄ ነገር እስቲ research ቢሰራበትና ለምንድን ነው የሆነው ሲባል አንዱ የሆነበት ምክንያት ምን እንደሆነ ታውቃለህ? አንደኛ መንግስት በጀት አጥሮታል። እሺ እውነት ነው፣ የመንግስት facility ሞልቷል። መንግስት ተጨማሪ መቅጠር አይችልም። ለምን በቀላሉ በ private ውስጥ እነዚህ ሰዎች ስራ አላገኙ? ስታንዳርድ የሚባል አለ፣ መመሪያ የሚባል ማለት ነው። አንድ ሰው ክሊኒክ፣ መካከለኛ ክሊኒክ ለመክፈት 10 ክፍል፣ ይሄን ያህል ካሬ ያለው፣ ይሄን ያህል ሽንት ቤት ያለው፣ ይሄን ያህል ያለው ምናምን ይለዋል። ከዛ ወዲያው ስታስበው ያለች ብር ማለት ነው ኪራይም አይከፍሉም። ስለዚህ ክሊኒክ መክፈት አይቻልም። ይሄ ለምን አስፈለገ? አንድ ዶክተር አንድ class ኖራት ሽንት ቤትና ሻወር ያለችው አንዲት ክፍል ጋር አንድ ጠረጴዛ ይዞ፣ ስቴቶስኮፕ ይዞ፣ አንድ ረዳት ነርስ ቀጥሮ consultation ለምን አይሰራም? ላብራቶሪውን ለምን lab አይልክም? ኤክስሬውን ለምን ኤክስሬ አይልክም? አንድ ክፍል ውስጥ ልክ የጠበቃ office የለም፣ law office የሚባለው፣ በሌሎች ሀገሮች doctors office የሚባላል። Doctors office፣ doctors plaza ይባላል። ለምን አይኖርም? ይህንን አሁን የ private sector ሰዎች ከጤና ጥበቃ ሚኒስቴር ጋር ቁጭ ብለው ተነጋገሩ። አሁን ህጉ ይወጣል ተብሎ እየተጠበቀ ነው። That's good news። ስለዚህ 1000 2000 doctors house ሊከፈት ይችላል ማለት ነው። ማን ነው ይህንን አስሮት ያስቀምጠው ማለት ነው? መመሪያ፣ ስታንዳርድ የምትለው ማለት ነው። Standard ኡ based on what ወጣ? Only God knows። የሆኑ ሰዎች የሚያውቁት የመንግስት ሆስፒታል ነው። ከዛ ሆስፒታል ከሆነ ስታንዳርዱ ይሄ መሆን አለበት ይላሉ። ክሊኒክ ይሄ መሆን አለበት ይላሉ። Consultation room የሚባል ሊኖር አይችልም ወይ? አንዲት ክፍል የለም።
ስለዚህ ክልክል ነው፣ መከልከል አለበት ነው የምትለኝ?
ክልክል ነው ራሱ መከልከል ያለበት። እና ብቸኛው ኢትዮጵያ ውስጥ መከልከል ያለበት ነገር ክልክል ነው ብቻ ነው።
በጣም ነው አመሰግነው። በልጆቻችን ኢትዮጵያ ስም በድጋሚ ዶክተር የሳምንት ሰው ይበልን። የዛሬውን በዚሁ ብንቋጨው ምን ይመስልሃል?
በጣም አሪፍ ነው። ኢንጂነር ጌቱ ወጥቷል መሰለኝ ከማገገሚያ፣ ተሽሎታል በጣም። ስለዚህ የሚቀጥለው እንግዳችን ሊሆን ይችላል። ተስፋ እናድርግ።
የልጆቻችን ኢትዮጵያ አንድ እንግዳ እንግዲህ በእግረ መንገድ አዎ፣ ስለዚህ አድማጮቻችንም ጥንቃቄው እግረ መንገድ
ቀምሶ ወጥቷል፣ ይነግረናል። ጥንቃቄ በጣም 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 ያስፈልጋል። በጣም ጥንቃቄ።
በጣም አመሰግናለሁ ዶክተር።
እኔም በጣም አመሰግናለሁ።